الوالدان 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 الوالدان.
عانقهما وأطعهما، قل يا إلهي احفظهما، الله أوصى بهما ورضاه يبدأ منهما.
الوالدان الدافئان قلبان فاضا بالحنان، وهما لدربي رحمة وكلاهما لي جنتان.
الوالدان الدافئان قلبان فاضا بالحنان، وهما لدربي رحمة وكلاهما لي جنتان.
الوالدان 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 الوالدان.
عانقهما وأطعهما، قل يا إلهي احفظهما، الله أوصى بهما ورضاه يبدأ منهما.
كن كلما تلقاهما قبلا تزيد دعاهما، واخفض جناحك طاعة واسعى لنيل رضاهما.
كن كلما تلقاهما قبلا تزيد دعاهما، واخفض جناحك طاعة واسعى لنيل رضاهما.
الوالدان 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 الوالدان.
عانقهما وأطعهما، قل يا إلهي احفظهما، الله أوصى بهما ورضاه يبدأ منهما.
أبواك أولى ما تراه، فابدأ ببرك في وفاه، لترى السعادة والثواب وترى نجاحك في الحياة.
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ጥበብ በፋና ከፋና ቴሌቪዥን ጋር እነሆ ጀመረ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ደረጀ ኃይሌ የተለያዩ እንግዶችን ይዤ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ እጋብዛለሁ። ጥበብ በፋና ከፋና ቴሌቪዥን ጋር የኢድ አልፈጥር ልዩ ዝግጅት ቀጥሏል። ለመላው የሙስሊም እምነት ተከታዮች እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በየቤታችሁ ሆናችሁ የምትመለከቱና እዚህ ስቱዲዮ ያላችሁ በዓሉን በጥሩ ሁኔታ እንደምናሳልፍ እርግጠኛ ሆኜ አሁን እንግዳዬን ላስተዋውቅ። ኡስታዝ አብዱልፈታ ሙስጠፋ ናቸው። በእስልምና አስተምህሮት ላይ አንዳንድ ውይይቶች እናደርጋለን። እንኳን አደረሶት።
እንኳን አብሮ አደረሰ።
የዛሬው የኢድ አልፈጥር በዓልን እስኪ እንዴት ይገልጹታል?
بسم الله الرحمن الرحيم الحمد لله رب العالمين ثم الصلاة والسلام على رسول الله صلى الله عليه وسلم። እንደሚታወቀው ዛሬ ያለነው የዒድ በዓል ነው። የዒድ አልፍጥር በዓል የሚከበረው በ30 ረመዳን ሰው አላህ ስብሓነሁ ወተዓላ ይህንን ረመዳን እንዲጾሙ በየአዟል። ይህንን በምንጾምበት ሰዓት ላይ ጊዜ ገደብ አለው። በዚህ ሰዓት ጹሙ፣ በዚህ ሰዓት አፍጥሩ የሚለውን ሕግና ስርዓት አለው። ያንን ስርዓት ተከትሎ የጾመን ሰው እንደዚሁም 30ውን ረመዳን በትክክል የጾሙ ባሪያ በጨረቃ አቆጣጠር ላይም በ29 የሚፈታ አለ፣ እንደዚሁም በ30 የሚፈታ አለ። ይህንን ረመዳን ሲጾም ዒደል ፊጥር ይባላል። ዒደል ፊጥር ማለት ስሙ ፊጥር ማለት ማፍጠሪያ ማለት ነው። ዒድ ማለት ደግሞ መደሰቻ ነው። ዒደል ፊጥር የሚባለው የጾሙን ዒደል ፊጥር ነው። የአረፋው ዒደል አድሓ ነው፣ የእርዱ ነው። ይሄኛው ግን ዒደል ፊጥር ስለሚባል የዒደል ፊጥርን በዓል አላህ ስብሓነሁ ወተዓላ እንድንደሰትበት አድርጎልናል። በዚህ ቀን ولتكبروا الله على ما هداكم ولعلكم تشكرون፣ አላህን እንድታመሰግኑት የሚመረጥበት ቀን ነው ይላል። የዚህን ቀን ያው ኢደል ፊጥር ላይ በምናሳልፍበት ሰዓት ላይ ህግና ስርዓቶች አሉት። ሁሉም ሰው የዒድ አልፊጥርን ሲያከብር ስነ ስርዓት አለው። የመስገጃ ቦታ ላይ ሲሄድ፣ እዛ ቦታ ላይ ሲደርስ ዒባዳውን ጸሎቱን ያደርጋል። ሁለት ረክዓ ሰላት ይሰገዳል። ሁለት ረክዓ ሰላት በሚሰገድበት ሰዓት ላይ ኢማሙ ኹጥባ ምክር ይሰጣሉ። ያንን ምክር ይሰማል። ያንን ምክር ከተሰማ በኋላ ሁሉም ሰው ይውጣ ነው የሚባለው። በዒድ ሰላት ሁሉም ሰው ይውጣ ነው የሚባለው። ማንም ሰው ቤቱ መቅረት የለበትም ነው የሚባለው። በሽተኛ የሆነ፣ ዑዝር ያለው፣ ምክንያት ያለው ካልሆነ በስተቀረ ይውጣና አላህን ስብሓነሁ ወተዓላ ረመዳንን ጾሞ ለዚህ ስላበቃው በአደባባይ ሰውን ኢባዳ እንዲያደርግ የታዘዘበት ስርዓት ነው። በዚህ ቀን ሁሉም ሰው ይዘያየራል። እርስ በራሱ እንኳን አደረሰ፣ እንኳን አብሮ አደረሰ የሚለውን ነገር ያስባል። ስለዚህ እስልምና ለዚህ ነው ይህን አብቅቶን 30ውን ቀን ፈተን አልሐምዱሊላህ በሰላም ዛሬ ቅድም ሄደን ብዙ ወደ 350 ወላጅ አጥ ህጻናት ልጆችና ችግረኞችን ልብስ አልብሰን የመጣ ነው።
በጣም ደስ ይላል።
ከዚያ ነው ወደዚህ ወደ እናንተ የመጣ ነው ማለት ነው።
በጣም ደስ ይላል። ሌላው ጥያቄ እንደው እዚሁ ላይ አብሮ የእስልምና አሁን በጾሙ ወቅት ላይ ጉዞ ያላቸው፣ ረጅም ጉዞ ያላቸው እንዲጾሙ አይገደድም። ይሄ የተደረገበት ምክንያት ምንድን ነው?
አላህ ስብሓነሁ ወተዓላ ምን ይላል? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه وإن كان منكم مريضا أو على سفر فعدة من أيام أخر። ይሄ አላህ ይህንን ረመዳን ይላል፣ شهر رمضان الذي أنزل فيه القرآن፣ ቁርአን የወረደበት ወር ነው ይላል። هدى للناس ለሰው ልጆች መመሪያ የሚሆን፣ وبينات ግልጽ አድርጎ የሚያስረዳ፣ من الهدى والفرقان ካለ በኋላ فمن شهد منكم الشهر ይሄንን ወር ጤነኛ ሆኖ በሰላም የደረሰው ሰው فليصمه ይጹመው። وإن كان منكم مريضا በሽተኛ ከሆነ፣ أو على سفر መንገደኛ ከሆነ ስለሚደክመው የመንገዱ ጉዞ ስለሚያስቸግረው فعدة من أيام أخر በሌላ ቀን ይጾመዋልና ሱብሓነላህ ይህንን ነገር ሙሳፊር ለሆነ ሰው አላስገደደም። ምን ያመላክታል? ይሄ የእስልምና ሃይማኖት rigid ሳይሆን ገር ነው። በጊዜው፣ በቦታ፣ በሰዓታት flexible ነው። ሁክም የሚባል፣ ፈትዋ የሚባል ነገር አለ። የታመመ እንደሆነ እንዲፈታ ይላል። የምታጠባ ሴት ከሆነ እንድትፈታ ይላል። ህጎች አሉት። ለዚያ ነው አላህ ራሱ ያዘዘው ነው፣ በማዘን ነው።
እሺ፣ እስልምና ስለ ሰላም ምን ይላል?
ስለ ሰላም ብዙ ነው የሚለው። ሰላም የሚለው ቃል ራሱ ከአላህ ከ99 ስሞቹ መካከል አንዱ ስድስተኛ ላይ ያለው ሰላም ነው። አላሁ፣ አልረሕማኑ፣ አልረሒሙ፣ አልመሊኩ፣ አልቁዱሱ፣ አሰላም። የአላህ ስም አንዱ ራሱ ሰላም ነው። ሰላም እስልምና ምን ይላል ከተባለ ሰላም ኬት ይጀምራል ነው። ሰላም የሚጀምረው መጀመሪያ ከራስ ነው። ሰው ልጅ ከራሱ ጋር ከተጣላ ከማንም ጋር ሊያስታርቀው አይችልም። የራሱን ጤንነት ሲጠብቅ፣ የራሱን መጥፎ ነገር ላይ እንዳይወድቅ ሲያዘው፣ የራሱን ጤንነት እንዲጠብቅ የሚመክረው መጀመሪያ። የመጀመሪያ ሰራት ምንድን ነው? እንደውም ስለ ሰላም ራሳችንን ንጹህ አድርጎ ነው ያስረከበን። ሰላም መጀመሪያ ከራሱ ነው የሚጠብቀው፣ የራሱን ሰላም ይጠብቃል። ሁለተኛ ወደ እያለፈ ይሄዳል። ምንድን ነው ሰላም? ሰላም መጀመሪያ ስለ ሰላም የምንናገረው ሰላምን የሚያደፈርሱ ነገሮች ስንናገር ነው ስለ ሰላም የሚገባን። ራስ ወዳድ መሆን ሰላም ያደፈርሳል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ ለራሱ የወደደውን ለወንድሙ እስካልወደደ ድረስ አላመነም ይባላል። የሚገርመው ስለ ሰላም የሚናገረው እስልምና መስጂዳችን ስትመጡ፣ ወደ ጸሎት ቦታ ስትመጡ ነጭ ሽንኩርት በልታችሁ አትምጡ ይላል። ምን ማለቱ ነው? እንኳን በንግግሩ በሽታው ሰውን አዛ አታድርግ ነው። የሰውን ሰላም እንኳን ተናግረህ አይደለም፣ በሽታ እንኳን ሰላም አትንሳው ነው። ሁለተኛው አንድ ሴት ነበረች፣ ትሰግዳለች፣ ትጾማለች፣ ብዙ ነገር ነው የምታደርገው። ነገር ግን እቺ ሴት ሞተች። ስትሞት ሊአነሃ ትኡዚ ጃረሃ፣ ጎረቤቷን ግን አዛ ታደርግ ነበር፣ ጀነት የላትም አሉ ነቢዩ። ጎረቤቱን ሰላም የሚነሳ ሰው ቢሰግድ ቢጾም የፈለገ ነገር ቢያደርግ ጀነት የለውም። ሰላም ማንሳት ማለት ወደ ትልቁ ነገር ለምን እንሄዳለን? አሁን ዓለም ላይ የሚያመጡት ሚዲያ ስለተረከቡ ኢስላም fundamentalist፣ አክራሪ፣ አሸባሪ እያሉ ጥቁር ጥላሸት እየቀቡ የሚያመጡት ሳይሆን pure እስላም ነው የምናገረው። ኢስላም ሰላም ነው። ምሳሌ ከሰላሙ መካከል አንድ ነገር ልናገር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ቀን ቁርስ ምሳ በልተው ገደም ባሉበት ቦታ ላይ ሰይፍ አለ። እንደዚህ ሰይፍ በረሃ ጫካ ስትገባ አንዳንድ ነገር ለመከላከል የምታደርገው የምትይዘው እንትን አለ። እሱን ይዘው እዛ አንጠልጥለውት ነው የተኙት። ከዚያ ጫማውን እሰማዋለሁ አሉ ሰውየው። ኩሽ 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 እያለ ይመጣል ወደ እሳቸው። መጣና ሰይፉን ያዘው፣ ከቤቱ አወጣው፣ ከሰይፉ መያዣው ቤት አወጣውና ከፈት ሳደርግ ሰይፉ እጁ ላይ ያለች አሉ። መን የምነዑከ ሚኒ አለኝ አሉ። ማን ነው ከኔ የሚያድንህ? በዚህ ጊዜ እሳቸው አላህ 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 አሉት። እጁ ደረቀችና ሰይፉ ወደቀች። እጁ ደርቆ ሰይፉ ወደቀ። ተራቸውን እሳቸው አነሱት። መን የምነዑከ ሚኒ አሉት። ከኔ ማን የሚያድንህ አሉት። የቅድሙን ጥያቄ ይህ ሰውዬ አላህን አያውቅም። ምክንያቱም አላህን ቢያውቅ ኑሮ ሊለክፋቸው አይመጣም ነበር። ምን አላቸው? የጥሩ ሰው አያያዝ ሁነኝ አላቸው። በአላህ ታምናለህ ወይ አሉት። አላምንም አለ። በእኔ በነብይነት መልእክተኛ ታምናለህ ወይ አሉት። አላምንም አለ። ሂድ አሉት። ሂድ አሉት። ታሪኩን እንየው። ሂድ አሉት። ምን ብሎ ማውራት ጀመረ? መንገድ ላይ ልገድለው እድል አግኝቼ ከሸፈብኝና ሊገድለኝ እድል አግኝቶ ማረኝ አለ እንጂ በግድ ሰላም ረብሸህ በግድ አሳምን የሚል እምነት ከየት እንደመጣ አናውቅም። እስልምናን አይወክልም። እንዲሁም ያ ሰውዬ ዞሮ መጣና አሽሃዱ አን ላ ኢላሃ ኢለላህ ወአነ ረሱሉላህ አላቸው። በአንተ ጌታ በአንተ አምላክ አምኛለሁ አላቸው። በአንተ በምታምነው አምላክ አምኛለሁ አላቸው። ቅድም እኮ ያልሰለምኩት ሰይፍ ፈርቶ ይሰልማል እንዳልባል ፈልጌ ነው። ሰው ልጅ ከህይወቱ ነፃነትን ይፈልጋል። ሁርያ የሚባል ነገር አለ። ስለዚህ ይህንን ነገር በኢስላም አንጻር ስታየው ለሰላም ያመጣው ነው። ሲሰገድ እኮ ሰላት ሲሰገድ አይታችሁ ሊሆን ይችላል። አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ነው የምንለው። ምንድን ነው? በቀኝ ያለውም ሰላም ሁን፣ በግራ ያለውም ሰላም ሁን ነው። ሰላም ሰላም ይህንን ነገር እናድርግ የሚለውን ነገር ነው የሚደረገው።